ሐዋርያት ስራን ነው እያየን ያለ ነው። ስለ መመለስ እያወራው ነው ያለሁት፣ ወደ መንፈስ ቅዱስ ሀሳብ መመለስ የሚል ነገር። እና ወደ መንፈስ ቅዱስ መመለስ ለምን አስፈለገ ሲባል የመጀመሪያዊቷን ቤተክርስቲያን እንቅስቃሴ ለማስቀጠል። የመጀመሪያዊቷ ቤተክርስቲያን እንቅስቃሴ ምን ይመስል ነበረ? ባለፉት በተለቀቁ ቪዲዮዎች ላይ ገብታችሁ check ማድረግ ትችላላችሁ። እሱን አሁን revise የማድረግ ጊዜ የለኝም። ግን ደግሞ መመለስ ያስፈለገበት ምክንያት ዋናው የመጀመሪያዊቷን ቤተክርስቲያን በቁመትም በወርድም በጥራትም በኳንቲቲም በኳሊቲም መስለናት እንድንኖር ለማድረግ ነው። ለዛ ደግሞ በጣም መንፈስ ቅዱስ important ነው። ያችን የመጀመሪያዊቷን ቤተክርስቲያን special ያደረገው የእግዚአብሔር መንፈስ ነው ብለን አይተናል። ያ የእግዚአብሔር መንፈስ ታዲያ እንዴት ነው ዛሬ በመካከላችን ሊኖርን ሊቀጥል የሚችለው ስንል የመጀመሪያው ኢየሱስን በመረዳት ብለን የተወሰኑ topic ኦችን አይተናል። ቀጥለን ደግሞ መንግስቱን ማወቅ፣ መንግስቱን መረዳት የሚል ነገር ነው ያየነው። ዛሬ ፈጠን ብዬ 10 15 ደቂቃ ወስጄ በጣም ማሳየት የምፈልገው next ስለምቀጥለው ተልእኮውን መረዳት በሚል ሀሳብ ነው። ሶስተኛ ዛሬ እንድናይ የምፈልገው ተልእኮውን መረዳት ምንድን ነው፣ ለቤተ ክርስቲያን የተሰጣት ተልእኮ ሲባል እናያለን ማለት ነው። ከቁጥር 5 ጀምሮ ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ አላቸው። በደንብ አድርጎ አሰለጠናቸው፣ train አረጋቸው፣ ብዙ ነገሮችን ሰጣቸው። ከዛ በኋላ ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርም ድረስ ሁሉ ምስክሮቼ ትሆናላችሁ አላቸው። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እነርሱም ሲሄድ ወደ ሰማይም ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ቁጥር 11 የምፈልገው ሀሳብ ያለው እዚህ ጋር ነው። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። እስቲ አንድ ሰው ይጩህና ኢየሱስ ይመጣል ይበል እስኪ። አሁን ይሄንን ሐሳብ መላእክቶች ናቸው ለተከታዮቹ የነገራቸው። እያወራሁበት ያለው topic ሶስተኛው ሐሳብ ላይ ነው ያለሁት። ምንድን ነው የሚለው ሲባል ተልእኮን መረዳት፣ የመጀመሪያ ራሱ ኢየሱስን ማወቅ መረዳት የሚል ነገር ነው ያየነው፣ በሰፊው አይተናል እሱ ላይ። ሁለተኛው ደግሞ መንግስቱን መረዳት፣ የክርስቶስን መንግስት ማወቅ ያስፈልጋል። ያቺ የክርስቶስ መንግስት ማናት ሲባል ቤተክርስቲያን ነው ብያለሁ። ቤተክርስቲያን ማለት የጣራ ግድግዳ አይደለም። በክርስቶስ ኢየሱስ አምነው የዘላለም ሕይወት ያገኙ የአማኞች ህብረት፣ አንድነት፣ ስብስብ ነው የሚል ሀሳብ ነው የሰጠነውና የፈታነው። ሰፊ እሱንም አይተናል። So ኢየሱስን ካወቅን፣ መንግስቱን ከተረዳን፣ መንግስቱ ደግሞ ተልእኮ አለው፣ የሚሰራው ዓላማ አለው፣ የሚያደርገው፣ የሚያከናውነው፣ የሚፈጽማቸው ነገሮች አሉ። እነሱን ነገሮች ደግሞ ማወቅና መረዳት ያስፈልገናል። ከዚህ በኋላ አንድ ሁለት ሶስት topic ኦችን ካወራው በኋላ ጾም ጸሎት ነው የምናውጀው። እንደ church ጾም ጸሎት እናውጅና በቃ ይሄንን ኃይል እንጠብቃለን። ለእኛ ብቻ አይደለም ለከተማችን የምንተርፍበትን አቅም እግዚአብሔር ይሰጠናል። ክብር ለአምላካችን ይሁን። ስለዚህ ጌታ ኢየሱስ ክርስቶስ እንደነገርኳችሁ መነሻችን ምዕራፍ 1 ቁጥር 1 እና 2 ላይ ያለውን እስከ 3 ያለው ሐሳብ ነው። ከሕማማቱም በኋላ በብዙ ማስረጃ ስለ ራሱ እየገለጸላቸው ስለ መንግስቱም እየነገራቸው በብዙ ምሳሌ ራሱን አሳያቸው ይላል። አሁን ኢየሱስ ከሕማማቱ በኋላ የሚለው ከተነሳ በኋላ፣ ሞቶ ከተነሳ በኋላ ወደ ሰማይ ከመሄዱ በፊት 40 ቀን በምድር ላይ ቆይቷል ጌታ። እነዚህ 40 ቀናቶች ላይ በምድር ላይ በመቆየበት ሰዓት የነገራቸውና ያስረዳቸው ያስተማራቸው ብዙ ነገሮች ስላሉ ከነዛ ብዙ ነገሮች መካከል አንደኛው ዛሬ ተልኳቸውን እንዲረዱለት፣ በቃ እኔ የመጣሁት ዋና ዓላማዬ ክብሬን እንደ መቀማት ሳልቆጥር ወደ ሰውነት የወረድኩበት፣ ከሰማይ ወደ ምድር የመጣሁበት፣ ማንኛውም ሰው ሊሞት የማይገባውን አይነት የተረገመ ሞት እንድሞት የወሰንኩበት የሆንኩበት ዋና ተልኮ አለ፣ ዓላማ አለ። ዝም ብሎ የሆነ መሞት ስለምፈልግ አይደለም፣ ወይም ደግሞ በቃ ሌላ ተልኮ ይዤ አይደለም የመጣሁት። አንድ ትልቅ ተልኮ አለኝ። ያንን ተልኮ እንድትረዱልኝ እፈልጋለሁ ብሎ በእነዚህ 40 ቀኖች እየደጋገመ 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 ያስረዳቸው የነበር ይሄንን ነው። Even ከ40 ቀኑም በፊት 3 ዓመት ከ6 ወር ነው ጌታ በምድር ላይ በስጋ ወራት የቆየው። እነዚህ 3 ዓመት ከ6 ወር ጌታ በስጋ ወራት ከእነሱ ጋር በነበረበት ሰዓት እየነኩት፣ እየዳሰሱት፣ እያጋፉት፣ እያበላቸው፣ እየሰጣቸው፣ እየከፈለላቸው፣ ጥያቄያቸውን እየመለሰላቸው፣ እያስረዳቸው፣ እያስተማራቸው በብዙ መንገድ ነበር አብሯቸው የነበረው። ይሄ ሁሉ invest አድርጎባቸው የመጨረሻው ሰዓት ላይ፣ ኢየሱስ ተላልፎ የሚሰጥበት ሰዓት ላይ ሁሉም ጥለው ጠፉ ይላል። እንደውም አንደኛው ሲናገር ራቁቱን ሸሸ ይላል። እርቃኑን በቃ እግሬ አውጪኝ ፈረጠጠ ይላል። You see? በጣም ነው ዋጋ የከፈለላቸው። በጣም በቅርበት አንደኛው እንደውም በጣም የቅርብ ነበረ። ኢየሱስን የሚጠይቀው even ደረቱ ላይ ጠጋ ብሎ ነበር። ማን ነው አሳልፎ ሊሰጥህ የሚፈልገው ከኛ መሃል እያለ የኢየሱስን ውስጡን ለማንም ሊገልጽ የማይፈልገውን ነገር ለዚህ ይነግረው ነበር። ይኸውላችሁ 12 ሰዎች መርጦ ከ12ቱ ሶስቱ ቅርቡ ነበሩ አይደል? ማቴዎስ 17 ላይ ወደ ረጅም ተራራ ይዟቸው ወጣ ይላል። ከዛስ ክብሩን በዛ ገለጠ፣ ፊቱ ተለወጠባቸው፣ ማንነቱን አሳያቸው። Wow አሉና surprise ሆኑ፣ ተደነቁ። እንዲህ የምንከተለው ጌታ ይሄ ነው፣ የምናመልከው አምላክ ይሄ ነው፣ እንድናገለግለው የመረጠን የጠራን የሾመን ይሄ ነው ብለው በጣም እየተደመሙ ባሉበት ሰዓት ራሳቸውን ከዛ የመገለጥ ተራራ አወጡና አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ እንስራ ብለው በዛ መሰንበት ሲፈልጉ ወዲያው ብሩህ ደመና መጥቶ ጋረዳቸው። No, no፣ እኔ ይህንን መገለጥ የሰጠኋችሁ እንደዚህ የተሳሳተ ምልከታ ውስጥ እንድትገቡ አይደለም። ጴጥሮስ ማን ነው ኤልያስና ሙሴ የመጡት በዛ ሰዓት ኢየሱስ አምላክ መሆኑን ሊያስረዳቸው ነው። የክብር አምላክ መሆኑን፣ የመገለጥ አምላክ እንደሆነ፣ ከሁሉ በላይ እንደሆነ፣ ልዑል እንደሆነ እንዲረዱለት ፈልገው እንጂ ከእሱ ጋር እንዲያስተካክሉት አልነበረም። ልክ አስተካክለውት ግን same position ሲሰጡት no አለና ደመና ወስዶ ሁለቱን ወሰዳቸው፣ ጋረዳቸው። Automatically በቃ ይሄ መገለጥ የመጣው ኢየሱስን magnify ሊያደርግ እንጂ ማን ነው ኤልያስና ሙሴን ከኢየሱስ እኩል ሊያሳያቸው አልነበረም። ስለዚህ አለና እነሱን ሸፈነና ብቻውን አስቀረ። ያኔ ይህን ካስረዳና ከገለጠላቸው በኋላ ወረዱ ነው የሚለው። አያችሁ፣ የቅርብ ነበሩ እነዚህ ሶስቱ። ከነዚህ ሶስቱ ደግሞ ዮሐንስ more በጣም attachment ነበረው ከኢየሱስ ጋር፣ close ነው። ደረቱ ላይ እየተጠጋ ነበረ የሚስጥሩን ያውቅ የነበረው፣ አሳልፎ ሊሰጥ የነበረው ከመካከል እየመነጠረ ኢየሱስ ይነግረው የነበረው ለዚህኛው ሰው ነበረ። ስለዚህ ብዙ ነገር ነግሯቸው፣ ብዙ ነገር አውርቷቸው፣ ብዙ ብሏቸው ግን understand አላረጉትም። ይሄ ሁሉ invest የተደረገባቸውን ነገር በሙሉ ትተውት ወደ ጥብርያዶስ፣ ጥብርያዶስ በመጽሐፍ ቅዱስ አማርኛ ቀድሞ ይሰሩበት የነበረ ስራ ማለት ነው። በፊት አሳ አይደለም የሚያጠምዱት፣ አሳ ያጠምዱ ወደ ነበሩበት ሄዱ ይላል። ይህ ሁሉ ነገር ተሰጥቷቸው imagine የአምላክ ልጆች። ስለዚህ እኔና እናንተ እኮ ሰባኪ በሚነግረን፣ disciple ስንደረግ በተማርነው፣ እንደገና ደግሞ ምናልባት ጎበዞችና ጠንቃቆች ከሆናችሁ ደግሞ በግላችሁ ቤታችሁ ቁጭ ብላችሁ ከእግዚአብሔር ቃል ጋር ጊዜ የምትወስዱ ከሆነ በዚህ ተባራሪ ሁኔታ ነው እየተማርን ያለነው። በእርግጥ ጽኑ የትንቢት ቃል አለን። ማንም ሊያስተምራችሁ አይችልም። ከቅዱስ ቅባት የተነሳ ተቀብላችኋልና ነው የሚለው። ይሄ ቅዱስ ቅባት በእኔ ውስጥ አለ የሚል ሰው በደንብ አሜን ይለኛል። ከዚህ ቅዱስ ቅባት የተማረ፣ ከዚህ ቅዱስ ቅባት የተረዳ፣ ከዚህ ቅዱስ ቅባት የተገነዘበ ሰው በምንም አይነት ሁኔታ ውስጥ ጸንቶና ቆሞ አክብሮት ይሄዳል። እነዚህ ሰዎች ደግሞ ከራሱ ከቅባቱ ባለቤት ከዋናው መምህር ነው የተማሩት። አዲስ ኪዳንን ከመሰረተ፣ አዲስ ኪዳንን በምድር ላይ በሰዎች መካከል ሕያው ሆኖ እንዲኖር ያደረገ ይሄ ቅዱስ ጌታ 3 ዓመት ከምናምን invest አድርጎባቸው ጥለውት ሄዱ ነው የሚለው የአምላክ ልጆች። ያኔ ጌታ ኢየሱስ ክርስቶስ ወይኔ ብሎ እንደ ከሰረ አልተሰማውም። ወይኔ ብሎ እንደ አልተቆጨም። ምን አይነቶች ናቸው? እንደው ድሮም ከአሳ አጥማጅ ጋር እንደው መዋዋል፣ ድሮም ደግሞ እንደው ከነዚህ ጋር ደህና የተማረ ሰው ብፈልግ ኖሮ አላለም። PhD ያለውን፣ ማስተርስ ያለውን ምናምን scholar የሆኑ ሰዎች ምናምን ፍለጋ አልሄደም ጌታ። እነዚሁ ጋር፣ አንተው ጋር ጉዳይ ያለው በሉ እስቲ አጠገባቸው ያለውን ሰው፣ አንቺው ጋር፣ አንተው ጋር ነው። አሁን scholar ፍለጋ አይሄድም ጌታ። በሆነ የዘላለም አጀንዳ ውስጥ ብቻ ይጥራችሁ፣ በሆነ የዘላለም አጀንዳ ውስጥ ብቻ ያስገባችሁ፣ በሆነ የዘላለም አጀንዳ ውስጥ ብቻ እንምጣ እንጂ የትም ቦታ ብትሄዱ ያላችሁበት ተከትሎ ይመጣል። ይሄ የፍቅር ጌታ ያገኛችሁ። ስለዚህ ይሄ ጌታ በዚህ መንገድ ስለተረዳቸው፣ ድካማቸውን ስላወቀ አልፈረደባቸውም፣ ጀጅ አላረጋቸውም። ሄደ ያሉበት ጋር ነው የሚለው። ባለፈው አስረድቻችኋለሁ። ከሄደ በኋላ ነው አሁን ይሄ በዛ ሄዶ ጥብርያዶስ የነበሩበት ስፍራ ሄዶ ካገኛቸው በኋላ ነው አሁን የሚያወራ። ቀጥሎ ያለውን ነገር አሳያችኋለሁ። Look፣ በዚያን ጊዜም ደብረ ዘይት ከሚባል ተራራ ወደ ኢየሩሳሌም ተመለሱ።
እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነበር። You see፣ ሄደዋል፣ ሸሽተዋል፣ ርቀዋል። እዛ ሄዶ ነው በቃ ያሉበት ቦታ የመጨረሻ መገለጡን ሰጣቸውና እያዩት ሄደ ይላል። አሁን ሁሉም እያዩት ኢየሱስ ክርስቶስ በመካከላቸው ብድግ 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 እያዩት ደመና ከዓይናቸው ሰወረችው ይላል። ያኔ ተደናገጡ። ተመልከቱ አለው፣ እናንተ በ12ቱ እስራኤል ነገድ ላይ ፈራጅ ትሆናላችሁ። ስለ እኔ ሚስቱን፣ ልጁን፣ እርሻውን፣ ስራውን፣ family ውን የተወ በዚህ ዓለም ከስደት ጋር 100 እጥፍ በሚመጣው ዓለም ደግሞ የዘላለምን ሕይወት ይቀበላል፣ ያገኛል ብሎ እየጠቀጠቀ ጠዋት ማታ ቻርጅ ሲያደርጋቸው፣ ሲያስተምራቸው፣ ሲመክራቸው፣ የተራበ ሕዝብ ሲያገኝ አንድ 5000 እያበላ ሲያሳይ፣ ቀረጥ ክፈል ብለው ሲያጨናንቁት የሃይማኖት ሰዎች እየሄደ መቃንህን ጣልና ስታቴር ታገኛለህ፣ አርደህ ክፈል እያለ በቃ እንዲህ ነፃ ሲያወጣ፣ ደም የሚፈሳ ሴት ሲፈውስ፣ የሞተ ሲያስነሳ፣ ሽባ ሲቀጥል፣ እውር ሲያበራ ይህንን ያዩት። ስለዚህ ሁሉ ነገር ለእነሱ easy ነው። ምንም ጥያቄና issue አልነበረባቸው። ደስ ብሏቸው በስመ አብ እያሉ ነው እየኖሩ ያሉት። ምክንያቱም ዛሬ አሳ የለም እንደዚህ እንደዚህ የሚል በቃ ከዚህ ስጋት ውስጥ አውጥቷቸው ነበር። በዚህ ሁኔታ የነበሩ ሰዎች ናቸው ትቷቸው በቃ እኔ እሞታለሁ፣ የሰው ልጅ ተላልፎ ለሰው የሚሰጥበት ቀን ደረሰ ሲል ነው እርግፍ አድርገው ጥለውት የሄዱት። ከዚህ motive አውጥቷቸው አሁንም ያሉበት ጋር ሄዶ መለሳቸው፣ አመጣቸው፣ አገኛቸው። አሁንም ቻርጅ እያደረጋቸው አይዟችሁ ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ፣ በይሁዳ በሰማርያ እስከ ምድር ዳር ምስክር ትሆናላችሁ። እናንተ ናችሁ በቃ ምስክሮቼ፣ ሌላ ሰው አልፈለኩም። ስላልጠፋ አይደለም። ከ5000 ሕዝብ በላይ ነው ይከተለው የነበረው ኢየሱስን፣ ሕፃናትና ሴት ሳይቆጠር ይላል መጽሐፍ ቅዱሳችን። You see፣ የአምላክ ልጆች፣ እነዚህን ሁሉ አይደለም ኢየሱስ አሁን target አድርጎ ተልኮ ሊሰጣቸው የፈለገው። ለእነሱ ሁሉ ቢሞትም እነሱን ሁሉ ፈልጎ ቢመጣም ለተልኮ ግን የተለዩት እነዚህ 12 ሰዎች ናቸው። ስለዚህ እነዚህ 12 ሰዎች የክርስቶስ ተልኮ ላይ በጣም እንዲገባቸውና እንዲገቡበት ስለፈለገ ትተውት እንኳን ቢሄዱ ፈልጓቸው ሄደ። ከዛስ አሁንም በዛ እየነገራቸው እያወራቸው እያለ ድጋሚ እያዩ ትቷቸው ሄደ። እስኪ እናንተ በእነሱ ቦታ ብትሆኑ ምንድን ነው የሚሰማችሁ? ማትመልሱልኝ ጥያቄ ምንድን ነው የሚሰማ? እናቴን፣ ሚስቴን፣ ልጄን፣ ምናምኔን ትቻለሁ፣ እርሻዬን፣ ስራዬን ትቻለሁ ኢየሱስ ብሎ እንደውም አንደኛው እኮ ትዝ ይላቸው ጴጥሮስ በቃ እንዲህ ብሎ ላጥ አደረገና አድርጎ አንድ ሰው ጆሮ ቆርጧል እኮ። የመጨረሻ በጣም በቃ ኢየሱስን ከፈለጉ በስጋ እንኳን በቃ እኔ አልላቀቅም ካንተ፣ እነዚህ ሁሉ ቢክዱ እኔ እስከ ዕለተ ሞቴ ካንተ ጋር ያለ ሰው ነው። ጌታ ደግሞ ውስጥን ነው የሚያየው፣ አፍን አይደለም። ኧረ ተው ፒተር፣ ዛሬ ዶሮ ሳይጮህ ሶስቴ ትክደኛለህ። እንደ በፉከራ አይደለም መንፈሳዊ ዓለም by the way በፉከራ እነሱ ሁሉ ቢተው እኔ እንደሱ አይደለም። እርዳኝ ነው የሚባለው። ያዘኝ፣ አግዘኝ። ይሄ አማላይ የሆነ ትውልድ ያለበት ሁሉ ነገር ብልጭልጭ በሆነበት ዓለም ውስጥ እየኖርን በጣም ብዙ challenge በሚያደርገን ዓለም ውስጥ እየተመላለስን እርዳኝ ነው የሚባለው። በደከመ ሰው ልንፈርድ አይገባም። Stuck ባረገ ሰው ልንነጋገር አይገባም። እንደውም እግዚአብሔር እንዲረዳው የምንችለውን ሁሉ ዋጋ ልንከፍል ነው የሚገባው። ይሄን መንፈስ ለዚህ ቤት ጌታ ያብዛ። ስለዚህ ተልኳቸው ላይ በጣም focus እንዲያደርጉ ኢየሱስ push ሲያደርጋቸው ነው የምታዩት። ባሉበት ደረጃ ሄዶ መልሷቸው አምጥቷቸው ደብረ ዘይት ጋር ድጋሚ imagine ወደ 60 ማይል ይሆናል የነዱት ወይም የሄዱት ከነበሩበት ከኢየሩሳሌም አሁን ጥቷቸው የሄደበት ቦታ 60 ማይል ያህል ይገመታል። ይህንን ያህል ርቀት መጥተው እየነገረ እያወራ እያባበለ በቃ ተመለሱ፣ አይዟችሁ፣ እንዲህም ተገለጠላቸው፣ እንደገና ተገለጠላቸው፣ ግልገሎቼን ጠብቅ፣ በጎቼን አሰማራ፣ እንደዚህ እያለ በጣም ብዙ encourage ሲያደርግ የነበረው ይሄ ከሃዲውን ሶስቴ ካደውን ሰውዬ እየደጋገመ ትወደኛለህ ወይ? አዎ ጌታ ሆይ። ከዛስ ትወደኛለህ ወይ? ደነገጠ ይላል። ሶስተኛ ጠይቀው አይ በቃ እኔ እንጃ አንተ ታውቃለህ፣ እንደምወድህ ጌታ አንተ ታውቃለህ። ምክንያቱም መጀመሪያ ላይ እኔ እወድሃለሁ እነዚህ ቢሄዱ እኔ አልክድህም ምናምን ብሎ ሲፎክር ስለነበረ ቀኗ ሳትመሽ ደግሞ ወዲያው ሶስቴ ስለካደው በጣም ደንግጧል፣ በጣም ደንግጧል። ስለዚህ አሁንም ይሄን ጥያቄ ደጋግሞ ሲጠይቀው ኢየሱስ ድጋሚ የሚክድ መሰለው፣ ግን አይደለም። Already አሁን ጴጥሮስ የተመለሰበት አመላለስ ኢየሱስን በሞቱ ሊመስለው በሚችል አይነት አመላለስ ነው የመጣው።
ስለዚህ ለተለየ ተልእኮ ስለሆነ እየፈለገ ያለው፣ ለተለየ አጀንዳ ስለሆነ እየፈለገ ያለው፣ በቀደሙ ስህተቱ፣ በቀደሙ ድካሙ እንዲወቀስ ስላልፈለገ አሁንም ሊያጠራው ሊያነጻው ፈልጎ እየደጋገመ እየደጋገመ አንድ ጥያቄ፣ አንድ ጥያቄ፣ አንድ ጥያቄ፣ አንድ ኃላፊነት፣ አንድ ሐሳብ ብቻ ወደ መንፈሱ ኢየሱስ ያጮኻል። ብልጭ ብልጭ ብልጭ፣ ትወደኛለህ ወይ? ትወጂኛለሽ ወይ? ይሄ ጥያቄ ዛሬም የመንፈስ ቅዱስ ነው። ለማገልገል፣ ቤቱ ላይ ታማኝ ሆነን ለመከተል፣ እግዚአብሔር እስከ መጨረሻ አክብረን ለማለፍ ትወዱኛላችሁ ወይ? ትወጂኛለሽ ወይ? ትወደኛለህ ወይ? አለ። ለምሳሌ የወደዳችሁት ያገባችሁ፣ ብዙ ዋጋ ከፍላችሁ ነው ሚስታችሁን ያገባችሁት ወይ ባላችሁን ያገባችሁት። Or ለመውደድ የተዘጋጃችሁ የምትወዱት ሰው ካለ ከሱ ጋር ለማውራት፣ ከሷ ጋር ለማውራት የሆነውን እስቲ ያስቡ። እኔ እዚህ ሀገር ከመምጣቴ በፊት እጮኛ እዚህ ነበረች። በጣም ነበር ቀኑ እስኪመሽ ይጠብቅ። አንዳንዴ ቀኑን ሙሉ እዛ በቃ ተዛብቶብኝ ነበር ሙሉ ኢትዮጵያ። ለምን እዚህ ማታ ነው፣ እዛ ቀን ነው። ሌሊቱን ሙሉ ሳወራ ስለሆነ ማድረው ቀኔ በቃ ይረበሻል፣ ይረበሽ ነበር። ለምን? በቃ ናፍቆት ስላለ። ስለዚህ ስለ ፍቅሬ ስል የምከፍለው ዋጋ ስለሆነ። አሁን ኢየሱስንም ጌታ ጴጥሮስን ትወደኛለህ ወይ? ከወደድከኝ የምትሄደው ማይል አለ፣ የምትሄደው ርቀት አለ፣ የምትመጣበት መንገድ አለ። So እሱ ላይ ነው አሁን focus የማደርገው። የሆነ ላጓጓችሁ አይደለም፣ የሆነ ጥያቄ ልፈጥርባችሁ አይደለም። ለሚጠይቀው መስዋዕትነት፣ ለሚቀጥለው ስራ የምትከፍሉት ዋጋ እንዳለ እንድትረዳ ስለምፈልግ ነው። ስለዚህ ትወደኛለህ ወይ? መጨረሻ ላይ ግራ ገብቶት ፈርቶ ደንግጦ አንተ ታውቃለህ አለ። እስቲ ክተቱ እሱ ውስጥ የጴጥሮስ መንፈስ ጋር ኑልኝ። ያን ቀን ኢየሱስ የጠየቀው ቦታ ላይ ኑና እናንተ በሱ ቦታ እናንተን ቢሆን ማሚትዬ ቢልሽ እንደዚህ ብሩኬ፣ መሌ፣ ሚሚዬ ቢላችሁ ምንድን ነው የምትሉት? ምንድን ነው መልሳችን? ንገሩኝ እስቲ የእግዚአብሔር ልጆች፣ ለመንፈሳችሁ አውሩት። ጌታ አሁን even ትንሿን መስዋዕትነት መክፈል አቅቶን አይደለ? በጣም በብዙ ኩርኮራና ጉትጎታ የትኛውንም ነገር እያደረግን ያለ ነው። እስቲ ዛሬ የእውነት እንደው ጌታ ኢየሱስ ክርስቶስ መንፈስ ቅዱስ በላያችን ላይ ካለ ይሄ ጥያቄ በስጋ ወራት ያኔ የኛ ሆነን ቢሆን ምንድን ነው መልሳችሁ? Of course yes ምናምን ነው፣ ምን ጣንጦ ወይንስ እኔ እንጃ ነው የምትሉት? እግዚአብሔር ይርዳ። ስለዚህ እንደዚህ ብሏቸው ነበር ያመጣቸው። ተከተሉኝ በደንብ። እንደዚህ ብሎ ነው የሰበሰባቸው። ሄደው ነበር ጥብርያዶስ፣ ሄደው ነበር የትላንትና ስራ ቦታ። ጴጥሮስ፣ ዮሐንስ፣ ያዕቆብ በቃ ተስፋ ያደረግነው ጌታ ሞተ እኮ፣ ምን እንጠብቃለን? እንሂድ ብለው ሁሉም ግር ብለው ተከተሉት ይላል። ፒተር ደግሞ ማለት ሲወለድም ጀምሮ he's leader። ታውቃላችሁ፣ አንዳንድ መሪዎች ከመወለዳቸው ጀምሮ የመምራት ብቃት ያላቸው ሰዎች አሉ። ትምህርት ቤት ላይ ሂዱ፣ ስራ ቦታ ላይ ሂዱ፣ የሆነ ቦታ በቃ ማሰባሰብ ይችላሉ፣ መምራት ይችላሉ። Officially እኮ delegate ባይደረጉም ውስጣቸው አለ። ይሄ ዲኤንኤው የመሪነት spirit ውስጣቸው ስላለ ያስከትላሉ፣ ይመራሉ። ይሄም መንፈስ እግዚአብሔር ይስጣችሁ። ፒተርስ እንደዚህ አይነት ሰው ነበር። ልክ ሲመለስ አብረው ተመለሱ ይላል። ከዛ ኢየሱስ እዛ ጋር ሄደ። እኔ እኮ የሞትኩት ለእናንተ ነው። እኔ እኮ ያወራኋችሁ እንደዚህ እንድትሆኑ አልነበረም። ተመለሱ እንጂ ኑ አላቸውና አሁን ይዟቸው እየመጣ እያለ እያወራቸው እያለ ምንድን ነው ያላቸው? ኃይል እስክትቀበሉ በኢየሩሳሌም ቆዩ። በቃ እናንተ ናችሁ ያላችሁ ምስክር፣ ሌላ የለኝም። አትጠብቁ ሌላ ይመጣል ብላችሁ። አንተኑ እግዚአብሔር ያስነሳሃል፣ አንቺኑ እግዚአብሔር ያስነሳሻል። ከአንቺ ሌላ ለእኔ የቅርብ ምስክር ሊሆን የሚችል ማንም የለም፣ ከአንተ ውጪ ሌላ ማንም የለም ብሎ እነዚህን ነው ጌታ በጣም encourage እያደረጋቸው እያለ ጭራሽ ደመና መጣና ከዓይኑ ሰወራቸው። ያኔ ነው ጉድ የሆኑት። አስቡ። ከዛ በኋላ ቁጥር 11 ላይ እንዳነበብኩላችሁ መላእክቶች መጡ ይላል። አጠገባቸው ቆሙ። ሲያዩ እንደዚህ ብለው በቃ ደርቀው ቀርተዋል። ሁሉም አያችሁ፣ ብዙ ተምለዋል። 40 ቀን ሙሉ ኢየሱስን አውርቷቸዋል። መንግስቱን ነግሯቸዋል። በብዙ ታምራትና ማስረጃ ከሕማማቱ በኋላ ስለ እሱ አስረድቷቸው ነግሯቸው ስለ መንግስቱ ስለሚሰሩት ስራ ማት ነገር ጠቅጥቆ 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 ጥሏቸው ሄደ። ልባቸው ብድግ ብሏል። Lift up አድርገዋል already። Wow፣ መካድ አልነበረብንም፣ መመለስ አልነበረም፣ ዝም ብለው ጥብርያዶስ ሄደ እያሉ የሚካሰሱ ይመስለኛል። አልተጻፈም፣ የኔ ሀሳብ ነው። እንደዛ እያሉ እየተቆጩ በነበረበት ሰዓት ጭራሽ ብሎ ደግሞ ጥሏቸው እያዩ ትብስ በስመ አብ።
ምን አይነት የማይጨበጥ ጌታ ነው አያስብልም? ይህ ሁሉ ብሎ አይዞሽ አይዞ ብሎ በቃ ይህን የሚመጣውን ችግርና መከራ challenge እኔ ከአንተ ጋር ነኝ አሳልፍሃለሁ ምናምን ተብሎ ሌላ መከራ፣ ግብዴ መከራ ሲመጣ ደግሞ እስቲ ያስቡት ምን ሊውጠን እንደሚችል። እና በጣም በእንደዚህ በሚያስቸግር ሁኔታ ውስጥ እያሉ ወዲያውኑ መላእክቶች መጡ ይላል። እግዚአብሔር የሚያበረታችሁን ይላክላችሁ። በጣም መጣ። አንድ መልአክ መጣና እናንተ የገሊላ ሰዎች ሆይ ስለምን ወደ ሰማይ እየተመለከታችሁ ቆማችኋል? ዛሬ የሆነ ሰው፣ የቆመ ሰው መንቀሳቀስ ይጀምር። አሜን ትሉኛላችሁ የእግዚአብሔር ልጆች? ስለምን ቆመሃል? ስለምን ቆመሻል? ወደ ሰማይ ብቻ እየተመለከትክ ለምን ትቀጥላለህ? ለምን ትቆማለህ? አሁን እኮ ኢየሱስ እንዲህ የሄደው እንዲህ ሲሄድ እንዳየኸው ሲመጣም ታየዋለህ። ሲመጣ ግን እንድታየው ይሄን ተልኮ ተቀበል፣ ይሄን ተልኮ ያዝ። ተልኮ የተሰጣችሁ እኮ ቆማችሁ ፈዛችሁ ቁጭ ብላችሁ እንድታዩኝ አይደለም። ይሄ ሁሉ የተማራችሁት፣ ይሄ ሁሉ የተሰጣችሁ ሐሳብ፣ ይሄ ሁሉ ጸጋ፣ ይሄ ሁሉ ትምህርት፣ ይሄ ሁሉ መስቀል ላይ ደሜን ያፈሰስኩት መስዋዕት የሆንኩላችሁ ብዙ ብዙ ነገር የሆነው አሁን የሆናችሁት እንድትሆኑ አይደለም። አንድ የተለየ ተልኮ አለ። ለዚህ ተልኮ ዛሬ መንፈስ ቅዱስ ያዘጋጃችሁ የጌታ ቅዱሳን። ስለዚህ ተልኮ ላይ focus እንዲያደርጉለት ፈልጎ እነሱ miss አረጉት። Miss አረጉት። እንዴ በቃ እነሱ የፈለጉት ገባችሁ። ሁሌ እንጀራ እያበላቸው፣ ሁሌ ሽባ እየፈወሰ፣ ሁሌ እንደዚህ። No, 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 no። እሱን አንዴ example ለመሆን፣ ምሳሌ ለመሆን፣ ከዚህ በኋላ ግን እኔ ሳልሆን የማደርገው በእናንተ ውስጥ እኔ እሱን አደርገዋለሁ። አንቺ ታረጊዋለሽ፣ አንተ ታረገዋለህ። ይሄ ተልእኮ ከተሰጣችሁ በኋላ መፈወስ ለኛ easy ነው የሚሆነው። ማስተማር ለኛ easy ነው የሚሆነው። ለምን? Already ለዚህ ተልእኮ delegate ተደርገናል። ይሄንን ኢየሱስ ሊያደርግ የነበረውን ሰጥቷቸው ሄደዋል። አሁን ተወካዮቹ እነሱ ናቸው። አንድ መዝሙር አለ አይደል? ጳውሎስ የለም ተረኛው እኔ ነኝ ምናምን የሚል መዝሙር አለ። ልክ ነኝ መግድዬ? እና ልክ እንደዛ መዝሙር ማለት ነው። አሁን የነበሩ ሰዎች በነበሩበት ዘመን mission ኣቸውን ፈጽመው ሄደዋል። አሁን እናንተ ጋር መጣ፣ እኛ ጋር መጣ፣ እኔ ጋር መጣ። So እኔ ይሄን የሰጠኝን ጊዜና ዘመን ቀልጄ ላልፍ አልፈልግም። Stuck ላረግ አልፈልግም። ብዙ የማይመች ነገር ሊኖር ይችላል። ብዙ የሚጋፋ ነገር ሊኖር ይችላል። እንዳልቀጥል የሚጋፋ ነገር መዓት ሊሆን ይችላል ዙሪያዬ። ሁሉንም ignore አድርጌ ግን ፊቴን እያየው እንዳልሄድ የሚከለክለኝ ነገር አይኖርም። እኔ እንዳልቀጥል የሚያደርገኝ በምድር ላይ ምንም ኃይል የለም ከእኔና ከእግዚአብሔር በስተቀር። ሰይጣን በሉ፣ ሰዎች በሉ፣ whatever፣ ማንም ሊያስቆመኝ አይችልም። እኔ ግን በቀላሉ እምቢ ካልኩ መብቴ ነው። ማን ይከለክለኝ? ሽጉጥ አልደቀነብኝ ጌታ። እናንተም አስገድዳችሁ አይደለም አገለግለው፣ በፍቅር ደስ ብሎኝ አክብሬ ነገ ዋጋዬን ስለምጠብቅ ከሰማይ፣ ከእናንተም አይደለም። የጠራኝ ጌታ ለእያንዳንዱ እንደየስራው መጠን ስለሚከፍል እሱን አስቤ ነው የማገለግለው። ግልጽ ነው የአምላክ ልጆች። So ደቀ መዛሙርቱ ይሄንን ተልእኮ እንዲከተሉት፣ ይሄን ተልእኮ እንዲቀበሉ ተፈልጎ ሲሰጣቸው stuck አረጉ ይላል። ቆሙ፣ ፈዘው ቀሩ። ስለዚህ no፣ ተንቀሳቀሱ፣ ሂዱ እንጂ ወደ ተልእኳችሁ ተመለሱ፣ ወደ ተጠራችሁበት ጥሪ ኑ። ማንም በተጠራበት ጥሪ እንዲመላለስ የእግዚአብሔር በጎ ፍቃድ ነው። በዛ ውስጥ እንድትኖሩ ይገባል። የአምላክ ቅዱሳን፣ ዛሬ የሆነን ሰው እግዚአብሔር ሊያበረታ ይፈልጋል። እቀጥላለሁ የሚል ሰው እስቲ በደንብ አሜን ይበለኝ። ሃሌሉያ። ስለዚህ አትቆሙ አላቸው። ስለ ተልእኮ አላወራውም። ተልእኮን አወራችኋለሁ። ምንድነው ተልእኮ? የተሰጣቸው ተልእኮ ከዚህ በኋላ የምናየው እሱን ነው። Next ገባ። ተልእኳቸውን እንዲቀጥሉለት ነው ኢየሱስ ሰጥቷቸው የሄደው። ሲሄድ ያዩት ኢየሱስ አሃ ልክ እንዲሁ ሲሄድ እንዳያችሁት ይመጣል። ሲመጣ ግን ከትርፉ ጋር ይቀበልሃል። የሰጠህን መክሊት ከትርፍ ጋር ነው የሚጠይቅህ። አምስት ሰጥቼህ ነበር፣ ስንት አደረግከው? ሁለት ሰጥቼህ ነበር፣ ስንት አደረግከው? አንድ ሰጥቼህ ነበር፣ ስንት አደረግከው? አንድ ወስዶ ቀበረ፣ ሁለት ወስዶ ነገደ፣ አራት አደረገ። አምስቱ ሄዶ ነገደ፣ 10 አደረገ። ስለዚህ እነዚህኛዎቹ ውጤታማዎቹ መጡና በቃ ተሾሙ፣ ላለው ይሰጠዋል፣ በጥቂት የታመነ በብዙ ይሾማል አለና እየደጋገመ እየጨመረ bless አረጋቸው። Yes፣ አንተ ሀኬተኛ ክፉ ባሪያ አለው ጌታ። ይሄን ቃል በጣም ነው የምፈራው፣ በጣም ነው የምፈራው። ደግሞ የልጁም ደግሞ ወይም የባሪያውም ደግሞ ትዕቢት ይገርማል። ካልበተንክበት የምትሰበስብ፣ ካልዘራህበት የምታጭድ ጨካኝ መሆንህን አውቄ ሄጄ መክሊቴን ጉድጓድ ቆፍሬ ቀበርኩ። ከባድ እኮ ነው። ምን ነው ለለዋጮች ሰጥተህ ቢሆን ኖሮ ከትርፉ ጋር በተቀበልኩት ነበር።
በውጭ ወዳለው ጨለማ አውጡልኝ፣ ትል ወደማያንቀላፋበት እሳት ወደማይጠፋበት ወደ ውጭ ወዳለው ጨለማ ጣሉት ይላል። ይህን ቃል በጣም ፈራዋለሁ። የጌታ ቅዱሳን፣ ላስፈራራችሁ ሳይሆን እንዲህ ሲሄድ ያየነው ጌታ ሲመጣ እናየዋለን። ሲመጣ ግን ባዶ እጃችንን አያገኘን፣ ከትርፍ ጋር ያገኘን። ዛሬ የተሾማችሁ ዲያቆናት ከትርፍ ጋር ይጠብቃችኋል ጌታ። በተለያየ አገልግሎት department ውስጥ ያላችሁ የጌታ ቅዱሳን እግዚአብሔር ከትርፍ ጋር ነው የሚጠብቀን። እንደዛማ ባይሆን ኖሮ እኮ ትዝ አይላችሁም? እንደ ዳን እኮ መሄድ እንችል ነበር። ስራ ባይኖረን ለምን እንቆየን ይመስላችኋል? ስራ ስላለን እኮ ነው። የምናገለግለው የዘላለም ሕይወት ለማግኘት አይደለም፣ የዘላለም ሕይወት ስላገኘን ትርፍ ነው አገልግሎት፣ የህይወት ትርፍ ነው። ግልጽ ነው። ከህይወታችን የሚወጣ ነው፣ ለሌሎች የሚሰጥ ነው፣ ለሌሎች የሚተርፍ ነው፣ ለሌሎች የምናካፍለው ነው። ይሄንን እንድናደርግ እግዚአብሔር ይርዳ። እነዚህ ደቀ መዛሙርት ግን ደንግጠው መጀመሪያም ሲሞት ደንግጠው back አረጉ፣ ሄዱ። ጥብርያዶስ ሄደና መልሶ አመጣቸው። አምጥቶ ደግሞ በደንብ encourage ካደረገ በኋላ፣ ካስታጠቃቸው፣ ከነገራቸው በኋላ አይ አሪፍ ነው እያሉ እየተነቃቁ ባሉበት ሰዓት ደግሞ ጥሏቸው ሄደ። እንዴ ምንድን ነው? የሆነ miss ያደረጉት ነገር አለ፣ የሆነ ያልገባቸው ነገር ነበር። ከዛ በኋላ በሉ ግቡና ዝጉ፣ next እናየዋለን። እሱ በሉ ግቡና ዝጉ አላቸው። ገብተው ዘጉ። ወደ 120 ይሆናሉ። መጮህ ጀመሩ። በራቸውን ዘግተው በቃ ጩኸታቸውን ግን ሲጮሁ እንዴት ጮሁ? That's why ጾም ጸሎት እናውጃለን ያልኳችሁ ይሄን ትምህርት ሳጠቃልለው በጾም ጸሎት ነው ማጠቃለል የምፈልገው። ዓላማዬ ወደ መንፈስ ቅዱስ እንድንመለስ ነው። ጌታ እሰራለሁ ብሎኛል። በዚች ቤተ ክርስቲያን ላይ በአንተ፣ በአንቺ፣ በእኛ ቅዱሳን እግዚአብሔር ይሰራል። እግዚአብሔር እንዳይሰራ የከለከለው የትኛውም ግርዶሽ ከመካከላችንና ከዚህ ቤት የተነሳ ይሁን። እንዲሰራና እንዲቀጥል ግን ሁላችን ለዚህ ምቹዎች ነው። ዓላማዬ እሱ ነው። የዚህን ትምህርት ዓላማ እሱ ነው። So ህዝቤን አዘጋጅ ስለሆነ ያለኝ ጌታ ራሴንም ህዝቡንም እያዘጋጀው ነው ያለው። እንዲመጣና እንዲሰራ በቃ የሚሰራብን አይነት ስብዕና ሊኖረን ይገባል፣ ያስፈልጋል። So እነዚህን ሁሉ ወራት ወይም ሳምንታት እየተማርን ያለንበት ሀሳብ አንድ ነው ዓላማው። እሱ እንዲመጣ እንዳይመጣ እንቅፋት የሆኑ ነገሮችን በሙሉ ማፈራረስና ማጠፋፋት ነው። ይሄን ደግሞ ጌታ እንድናደርግ ይፈልጋል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ሶስተኛው እያየን ያለነው ሀሳብ ተልኮን መረዳት የሚል ነው። ምንድን ነው ተልኮ? Next እናየዋለን። ይህ በየትኛው ጉዳያቸው ላይ ነበር understand አድርገው የሚሄዱት? አሁን በመካከላችሁ እንደ ክርስቲያን፣ እንደ አማኝ፣ እንደ አገልጋይ፣ እግዚአብሔር እንደ ጠራውና እንደ መረጠው ሰው፣ በዚህ የመጨረሻ ዘመን ላይ እንዳለ አንድ የተወደደ የጌታ ባሪያ ምንድን ነው ከኛ የሚጠበቀው? ምን ማድረግ አለብን? Next እናያለን። እሱ እንጸልይ።